ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ድምፃዊ ሀጫሉ ሁንዴሳን በመግደል ጥፋተኛ የተባለው ጥላሁን ያሚ በእድሜ ልክ እስራት እንዲቀጣ ተፈረደ። በተጨማሪም ከግድያው ጋር በተያያዘ ከጥላሁን ጋር ጥፋተኛ የተባሉት ከበደ ገመቹና አብዲ አለማየሁ በቅደም ተከተል ከተያዙበት ቀን ጀምሮ የሚቆጠር የ18 ዓመትና የ6 ወር ቀላል እስራት ተፈርዶባቸዋል። ፍርደኛው አብዲ ግድያው ሲፈጸም አይቶ ለጸጥታ አካላት ባለማሳወቁ ጥፋተኛ መባሉ የሚታወስ ሲሆን፣ ፍርደኛው ከተያዘበት ጊዜ ጀምሮ ሲቆጠር የእስር ጊዜውን በመጨረሱ ለሌላ ወንጀል የማይፈለግ ከሆነ እንዲፈታ ችሎት አዟል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ዛሬ ረፋድ የቅጣት ፍርዶችን አስተላልፏል። ድምፃዊ ሀጫሉ ሁንዴሳ ሰኔ 22 ቀን 2012 ዓ.ም አመሻሽ በአዲስ አበባ ገላን ኮንዶሚኒየም አካባቢ በጥይት ተመቶ እንደተገደለ መዘገቡ ይታወሳል። ደቡብ ሱዳን አዲስ ፓርላማ አዋቀረች። የሀገሪቷ ተቀናቃኝ ኃይሎች በደረሱት ስምምነት ስር ሀገሪቷ በፕሬዝዳንት ሳልቫኪር ከሚመራው ገዢው ፓርቲ እንዲሁም ከቀድሞ አማጽያን የተውጣጡ አባላትን ያካተተ ምክር ቤት ይፋ አድርጋለች። ምስረታው ለአንድ ዓመት ዘግይቶ የቆየው አዲሱ ምክር ቤት የሚያካትተው የህዝብ ተወካዮች ቁጥር ከነባሩ 450 ወደ 650 እንዲያድግ የተደረገ ሲሆን፣ ይህም ምክር ቤቱ ካለው መቀመጫ በላይ በመሆኑ በምክር ቤቱ ህንፃ ላይ ማስፋፊያ እየተደረገ ይገኛል። በትናንትናው ዕለትም 588 የሚቆጠሩ ተወካዮች በጁባ ቃለ መሐላ የፈጸሙ ሲሆን፣ ከተሾሙት አባላት 62ቱ በስልጣን ክፍፍል ላይ ከመንግስት ጋር ሽኩቻ መግባታቸውን ተከትሎ በመሐላ ዝግጅቱ ላይ ሳይገኙ ቀርተዋል። የአማጽያኑ ፓርቲ ምክትል መሪ ዳንኤል አዌት የትናንቱ መርሃ ግብር አንድነትን የሚያሳይ ነው ሲሉ አወድሰውታል። አካታች ምክር ቤት መመስረት እንደ አውሮፓውያን አቆጣጠር በ2018 ዓ.ም ሁለቱ ወገኖች የደረሱት የተኩስ አቁም ስምምነት ቁልፍ ቅድመ ሁኔታዎች ውስጥ አንዱ ነው። የተኩስ አቁም ስምምነቱ በመንግስትና በአማጽያኑ መካከል ለ5 ዓመታት የቆየውንና 400 ሺህ ገደማ ሰዎች የተገደሉበትን ደም አፋሳሽ ግጭት ያስቆመ ነበር። ጥምር ምክር ቤቱን መመስረት ጨምሮ በስምምነቱ የተቀመጡ ቅድመ ሁኔታዎች ለረዥም ጊዜ አለመተግበራቸው ደካማ ጥምር መንግስት በፈጠሩት ሁለቱ ወገኖች መካከል መተማመንን እየሸረሸረ መምጣቱ ተገልጾ ነበር። የማሪታይም ጉዳይ ባለስልጣን በተጠናቀቀው የበጀት ዓመት ወደ 16 ሚሊዮን ሜትሪክ ቶን የገቢና ወጪ እቃዎችን ማጓጓዙን አስታወቀ። ባለስልጣኑ ትናንት የበጀት ዓመት የስራ ክንውን ላይ በአዳማ ከተማ ምክክር አካሂዷል። የባለስልጣኑ የጭነት ሎጂስቲክስ ስርዓት የእቅድ ዝግጅትና ሪፖርት ግምገማ ዳይሬክተር ተስፋዬ ጫልችሳ ከተጓጓዙት እቃዎች ወደ 13 ሚሊዮን ሜትሪክ ቶኑ ከወደብ በተቀመጠላቸው ጊዜ የተነሱ የገቢ እቃዎች ሲሆኑ፣ የቀሩት ደግሞ በወቅቱ ወደ ወደብ የደረሱ የወጪ እቃዎች መሆናቸው ተገልጿል። እንዲሁም በበጀት ዓመቱ በደረቅ ወደቦች የተቀላጠፈ አገልግሎት እንዲኖር 49 ዘመናዊ የኮንቴነር ማንሻና ማውረጃ ማሽነሪዎች ከውጭ በማስገባት አገልግሎት እንዲሰጡ መደረጉን ኢዜአ ዘግቧል።